بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የአልቢዳያ YouTube channel ተከታታዮች السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? የአላህ ዓፊያ ሰላም እናንተ ላይ ይውረድ። ዛሬ በአላህ ፍቃድ ብቅ ብያለሁ። ብቅ ያልኩበትን ምክንያትም ደግሞ ለመግለጽ ፈልጋለሁ። ዝም ብዬ መተው አልፈልግም። እስከ ዛሬ እንደምታውቁት ብዙ ትምህርቶችን በተለይ ቁርአን ከአሊፍ ለመጀመር ለሚፈልጉ ሰዎች ወደ 8 የሚሆን ክፍል ለቅቄያለሁ። ለቅቄም ደግሞ ለብዙ ጊዜ በጣም አቋርጨው ቆይቻለሁ። ዛሬ በአላህ ፍቃድ ተመልሻለሁ። እናንተም ወደ ቻናሌ ተመልሳችሁ የተቋረጠውን ትምህርት እኔም ለመቀጠል አስቤያለሁ። እናንተም ለመቀጠል አስባችሁ ወደሚቀጥለው ትምህርት እንድትሸጋገሩና ጫፍ የሚፈለግበት ቦታ ቁርአን ማንበብ ድረስ ስለሆነ እዛ ቦታ እንድትደርሱ እንድትቀጥሉ እመክራችኋለሁ። ለዩቱብ አዲስ ለሆናችሁ፣ ወደ ቻናሌ አዲስ ለመጣችሁ ደግሞ ይህ የ YouTube channel የተከፈተበት ዓላማ ከዚህም በፊት ተናግሬያለሁ። ዛሬ ማስታወስ ፈልጋለሁ። ግን በነገራችን ላይ አዲስ ቁርአን ምንም ጀመራችሁ የማታውቁ፣ ቁርአንን መቅራት ፍላጎት እያላችሁ እዛ መድረስ ያልቻላችሁ እንዴት መቅራት እንችላለን፣ እንዴት ቁርአንን መጀመር እንችላለን የሚለውን መፍትሄ ሊሆን ዘንድ ይህንን ቪዲዮ የተለያየ ቪዲዮ ትምህርቶችን ይዤ እየቀረብኩ ስለሆነ ይህን እየተከታተላችሁ ብቻ በአላህ ፍቃድ እዛ ትደርሳላችሁ ብዬ አስባለሁ። ይህን ስለሆነ ይህንን ፍላጎት ውስጣችሁ ያደረ የአላህን ቁርአን መመሪያ መማር እፈልጋለሁ፣ ተምሬ ውስጡን አውቄ በሱ እጠቀማለሁ፣ ነገ የውመል ቂያማ ሸፊዕ ይሆነኛል ብላችሁ የምታስቡ ሰዎች ይህንን ተከታተሉ። ማንኛውም ሰው ቁርአንን ገና ሲወለድ ከእናቱ ሆድ ውስጥ ወጥቶ ሁሉም በዛ አቅጣጫ ሄዶ ነው፣ ሁሉም ተምሮ ነው ያገኘው። ማንም ከእናቱ ሆድ ሲወጣ ማንም ቁርአን ይዞ የወጣ የለም፣ ሙዕጂዛ ካልሆነ በቀር፣ የአላህ ተአምር እስካልሆነ በቀር። ከዛ ውጪ ሁሉም ከዛ ከወጣ በኋላ አፉን ከፈታ በኋላ ነው እየተማረ ያለው። እናንተም አንድ የሚያሳፍር ነገር የለውም፣ አንድ ደግሞ የሚካበር ነገር የለውም። ቁርአን አላህ ያገራው ኪታብ ስለሆነ ለመማር ቀላል ምቹ የሆነ ስለሆነ ዛሬ ቴክኖሎጂ በሰፋበት ሰዓት ምንም ምክንያት የለንም። ነገ የውመል ቂያማ አላህ ፊት የሆነ ምክንያት ለማቅረብ ምክንያት አይሆነንም። ዛሬ ትምህርቶች ተስፋፍተዋል፣ በየ social media ዎች ተስፋፍተዋል። ያን ስለሆነ ቤታችሁ ብቻ ስራ የበዛባችሁ ቤታችሁ ብቻ ቁጭ ስትመለሱ፣ ከስራ መልስ ቤታችሁ ስትመለሱ ቁጭ ብላችሁ ቪዲዮውን እየተከታተላችሁ ብቻ ቁርአንን እስከ መቅራት ድረስ መድረስ ትችላላችሁ፣ በአላህ እገዛ ማለት ነው። እና ያ ስለሆነ ይህንን እንድትከታተሉ አስታውሳችኋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደውሏን ምልክት እየተጫናችሁ የምንለቃቸውን ቪዲዮዎች፣ በየጊዜ የምንለቃቸውን ተከታታይ ትምህርቶችን እንዲደርሳችሁ የደውሏን ምልክት መጫናችሁን እንዳትረሱ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።